ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንግዲህ ከላይ በርዕሱ እንደምትመለከቱት እንዴት KineMaster ን በመጠቀም ቆንጆ የሆነ ቪዲዮ እንሰራለን የሚለው አሳያችኋለሁ ማለት ነው። KineMaster በሁለት መንገድ ማግኘት እንችላለን፣ ጉግል ላይ እና Play Store ላይ ማለት ነው። ልዩነታቸው ደግሞ ጉግል ላይ የምናወርደው KineMaster ምንም አይነት watermark የለውም ወይም ቪዲዮአችን ላይ ምንም አይነት ምልክት የለውም ማለት ነው። ልዩነታቸው ይሄ ነው። እኔ ግን KineMaster ስላወረድኩት አሁን KineMaster ን እንከፍታለን። ይኸው በእንደዚህ መልኩ አመጣልን ማለት ነው። ስለዚህ create new የሚለው click እናደርጋለን። በዚህ መልኩ መጣልን። እነዚህ የሚያሳዩን ምንድን ነው? የቪዲዮአችን size ነው ማለት ነው። 16 በ9 ለዩቲዩብ የሚሆን ሲሆን 9 በ16 ደግሞ ለቲክቶክ የሚሆን ነው። እኔ ግን ዛሬ ላሳያችሁ የፈለግኩት ለዩቲዩብ ስለሆነ 16 በ9 የሚለው click አድርጌያለሁ። ከዛ next የሚለውን ስንነካ በዚህ መልኩ ወደ ጋላሪያችን ያስገባናል ማለት ነው። በእንደዚህ መልኩ የምትፈልጉትን ፎቶ መምረጥ ትችላላችሁ። እኔ ግን ከፌስቡክ ላይ የወረዱ ፎቶዎችን መምረጥ ስለፈለግኩ እሱን click አድርጌያለሁኝ። በእንደዚህ መልኩ የምትፈልጉትን ፎቶ add ማድረግ ትችላላችሁ ማለት ነው። ሰዓቱ እንዳይበዛ በዚህ መልኩ X በማድረግ እንወጣለን። ያው በዚህ መልኩ አምጥቶልናል ማለት ነው። ከዛን አንድ ፎቶ ላይ click ታደርጋላችሁ። ይሄኛውም ልክ እንደዛው። ይሄኛው click ካደረጋችሁ በኋላ ፎቶውን ላዩ ላይ በሁለት ጣታችሁ ይዛችሁ በእንደዚህ መልኩ ወደፊት ታመጡታላችሁ። በእንደዚህ መልኩ ማለት ነው። ከዛ ይሄኛውን right በማድረግ ትወጣላችሁ። ይሄኛውን ቪዲዮ በዛ መልኩ click ታደርጋላችሁ። አሁን ልክ እንደ በቅድሙ በሁለት ጣታችሁ ወደፊት ማምጣት ትችላላችሁ። የ right ምልክቱን በመጫን ትወጣላችሁ። ሶስተኛው ፎቶ ልክ እንደዛው። እዚህ ጋር በነገራችን ላይ እየቀያየራችሁ መጠቀም ትችላላችሁ። እነዚህ ሁለቱ ወደ ውስጥና ወደ ውጭ ፎቶውን እንዲገባ በፈለጋችሁት መልኩ ማድረግ ትችላላችሁ። ይሄ click ካደረጋችሁ በኋላ ፎቶውን እንዲጎትታችሁ ወደፊት ለፊት ማምጣት ነው በጣታችሁ። ከዛ የ right ምልክት በመጫን መውጣት። እዚህ ጋር ደግሞ ፎቶዎቹ ሲቀያየሩ ሌላ effect add ለማድረግ የ plus ምልክቱን በመጫን እሱን ስንጫን እነዚህ ያመጣልናል። እነዚህ እንዳለ effect ኦች ናቸው። የምትፈልጉትን መምረጥ ትችላላችሁ። አሁን ግን አንድ ሁለቱን ላሳያችሁ። በእንደዚህ መልኩ መጣለን። ያው በዚህ መልኩ የምንፈልገውን መምረጥ እንችላለን። ይሄኛውን መረጥኩ እኔ፣ ወጣሁኝ። እዚህ ጋም ልክ እንደዛ plus ምልክቱን click ስናደርገው ወደዚህ ያስገባናል። የምንፈልገውን መምረጥ ነው። እኔ ይሄኛውን መረጥኩ። ከዛ ወጣን። አሁን record ማድረግ ከፈለጋችሁ ይሄኛው ያው የ record ምልክት አለ። ይሄኛው ተጭናችሁ start የሚለው click ታደርጋላችሁ። ነገር ግን record ያደረጋችሁት ወይም ደግሞ ሙዚቃ ካላችሁ እሱን ከሆነ add ማድረግ የምትፈልጉት ኦዲዮ የሚል አለ። ይሄኛውን click ታደርጋላችሁ። ይኸው ወደ ሙዚቃ መጥተዋል ማለት ነው። እኔ ግን YouTube copyright እንዳይልብኝ free ወደ ሆኑት ወይም ደግሞ download ወዳደረግኳቸው ሙዚቃ ልሄድ ማለት ነው። ወይም ደግሞ classical ኦች በዚህ መልኩ መምረጥ እንችላለን። የመጀመሪያውን ስለፈለግ እሱን add የሚለውን እጫናለሁ። ይኸው በዚህ መልኩ ገብቷል ማለት ነው። ይሄኛው ግን ባጭሩ ወይም በትንሹ ላሳያችሁ የሞከርኩት ብዙ ሰዓት እንዳልወስድባችሁ ነው። በእንደዚህ መልኩ ማርዘምን ትችላላችሁ። በአንድ ፎቶ ብቻ መስራት ትችላላችሁ እና በእንደዚህ መልኩ ማርዘም ትችላላችሁ።
አሁን የዩቲዩብ ስማችሁ ወይም ደግሞ የምትፈልጉትን ነገር ስለ ርዕሱ መጻፍ ከፈለጋችሁ ይህንን click ታደርጋላችሁ። ከዛ T የሚለውን ስትጫኑ ወደዚህ ያስገባችኋል። እኔ አሁን የዩቲዩብ ቻናሌ ስም ልጻፍ፣ ኬር አውድ ሚዲያ በዚህ መልኩ ጽፌ ጨርሻለሁ። ከዛ okay እለዋለሁ። እዚህ ጋር color ን ለመምረጥ ነው፣ የጻፋችሁትን color ለመምረጥ ይሄኛውን መርጫለሁ እኔ። ከዛ እዚህ ጋር ይሄኛው ስነካ የ right ምልክቱ ነክቼ ወደዚህ ገብቻለሁ። ከዛ ቦታውን እንደዚህ በማድረግ ወደምትፈልጉት ጥግ ማድረግ ትችላላችሁ። በዚህ መልኩ ከፈለጋችሁ size ኡን ማብዛት፣ ማርዘም፣ ማተለቅ ትችላላችሁ በዚህ መልኩ። ነገር ግን ብዙ ትልቅ ብዙም አይመከርም። በእንደዚህ መልኩ ከዛ የጻፋችሁ ከቪዲዮአችሁ እኩል እንዲሆን ወይም እስከ መጨረሻ አብሮ እንዲሆን በዚህ መልኩ በመጎተት ታረዝሙታላችሁ ማለት ነው። አሁን ሙዚቃው ረዝሞብናል ከሌላው። ሙዚቃው ላይ click በማድረግ ስናደርግ እነዚህ ይመጡልናል። ከዛ እንደዚህ ስንፈልግ ያው የመቀስ ምልክት አለ። ይሄኛው click ስናደርግ በእንደዚህ መልኩ ይመጣልናል። ይሄኛው click ስናደርግ ቆረጠልን ማለት ነው። ግን ጥንቃቄ ማድረግ አለብን። ይሄኛው ያው የመቀስ ምልክት የሚታየው ወደ ቀኝ ከሆነ ወደዚህ ያለውን ነው የሚቆርጥላችሁ ማለት ነው። አሁን የቆረጥነው ወደ ግራ ከሆነ ደግሞ ያኛው እንዳይቆርጥባችሁ በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ከደከማችሁ በኋላ እንትን እንዳይልባችሁ። ነገር ግን add ማድረግም ትችላላችሁ። ቢሆንም እየተጠነቀቃችሁ ስሩ ማለት ነው። ከዚህ በኋላ ያው ቪዲዮአችን ይህንን ይመስላል። በነገራችን ላይ ሰዓት እንዳልወስድባችሁ ብዬ እንጂ ከዛ ትክክል መሆኑን እርግጠኛ ስትሆኑ ይሄኛውን በመጫን save as የሚለው click ታደርጋላችሁ። ከዛ ያው save እያደረገ ነው ማለት ነው። በዚህ መልኩ ጨርሰናል። ስለተከታተላችሁኝ በጣም አመሰግናለሁኝ። ቸር እንሰንብት።